ነው። እዚህ ሀገር ላይ ያላችሁ ባለሀብቶች ወደዳችሁም ጠላችሁም ከኔ ጀምሮ ከባሰብን በራችሁን ሰብረን እንመጣለን፣ እንመጣለን። በራችሁን ሰብረን እንመጣለን። እኛ እየራበን እናንተ አትበሉ። እኛ እየራበን እናንተ አትበሉ። ስለዚህ እዚህ ሀገር ላይ ያላችሁ የመንግስት ባለስልጣኖችና እዚህ ሀገር ላይ ያላችሁ ሚሊዮነሮች እኛ ድሆቹ ስንኖር ነው የምትኖሩት።
የአማራ ሕዝብ ድምፅ አልባ ሞት ተካሂዶበታል። እስካሁን ያ እየቀጠለ ነው። የፌዴራሉ እንደ ሰማይ ርቆናል። የክልሉን እንኳ ማሻሻል እንዴት አቃተው? ይሄ ክልል አድሏዊ የሆነውን አማራን የሚጨቁነውን የክልሉን ህገ መንግስት እንኳ ለማሻሻል አልቻልንም። አንዳንድ ክልሎች አዳዲስ ክልሎች ተቋቁመዋል። በዚህም ደስተኛ ነው የአማራ ህዝብ። እንኳን ደስ አላችሁ ማለት እንፈልጋለን። በሌላ በኩል ደግሞ በአማራ ክልል ያሉ ጥያቄዎች እስካሁን አይነሱም፣ ቢነሱም ተገቢው ምላሽ አልተሰጠም። የራያ የወልቃይት ጉዳይ እስካሁን እየተንከባለለ ያለ፣ አንዳንዴ እንደውም እንደ ጩኸት፣ እንደ እንቁራሪትም፣ እንደ ምንድነው ቁራም ምናምንም እየተባለ ይገለጻል። ይሄ በጣም ነውር የሆነ አንድን ህዝብ የሚያዋርድ ነገር መስተካከል አለበት ብዬ አምናለሁ።
የተከበሩ አቶ ዮሐንስ ሀሳቦትን ያጠቃልሉልን።
እንዴት አድርጌ ላጠቃልል? እንዴት አድርጌ ላጠቃልል?
ናደድብኝ ከሆነ አንድ ጥያቄ ብጠይቅ ደስ ይለኛል። ማለት ያንተን ቪዲዮ ሳይ መንግስት የተከለውን pole እንደዚህ ገርስሰህ ትጥላለህ። የሆነ ልክ pole ኡን ስታገል የሆነ ሚሊሻዎች ምናምን ከመጡ ትበላቸዋለህ። የሆነ ከስፖርት በኋላ ደግሞ 16 ሊትር በሶ ትጠጣለህ። 16 ብርጭቆ ጁስ ምናምን ትጠጣለህ። ሰው እንደሆንክ በዚህ አረጋግጫለሁ። አሁን ቪዲዮ ሳየው አልጋው ላይ ዝም ብለህ ተነስተህ እንዲፈርጣል። ሰው እንደሆንክ በደንብ ያስታውቃል። ሌላም ደግሞ ማረጋገጫ ያው አልጋውንም አልበላህም፣ ቲቪውንም ቁምሳጥኑንም አልበላህም። ሰው እንደሆንክ እርግጠኛ ነኝ። ግን አንድ ደግሞ ውዝግብ የሚያደርገኝ ነገር አለ። አሁን ከማን ጋር ነው እዛ ጋር ይጣላሉ? የሆነ ነገር እንዳለ አውቃለሁኝ እና ቢያንስ በ percent አስቀምጥልኝ። ይሄን ያህል ሰው ነኝ፣ ይሄን ያህል ደግሞ እንደዛ ነኝ ብለህ ታስቀምጥልኝ ደስ ይለኛል። ግን ካልተናደድክብኝ ማለት ነው።
አሁን እኔ 12ኛ ክፍል በመውደቄ ማን ነው ተጠያቂው? ንገሪኝ እስቲ፣ ማን ነው የሚጠየቀው? ራስህ ነህ ዶማ። ከአንተ ውጪ ስለ አንተ መውደቅ የሚጠየቀው ማን ነው? በእናትህ እውነቱን ልንገርሽና አንቺና አባዬ ናችሁ። እሺ፣ ለዚህ ሁላ ነገር የፈጠራችሁብኝ አንቺና አባዬ ነው። ጭራሽ እኔና አባትህ ወልደን አጠጥተን አስተምረን ለዚህ ባበቃን ነው እኔና አባትህ ለአንተ መውደቅ ተጠያቂ የምንሆነው። አሁን ከማልበሱ፣ ከማጠጣቱ፣ ከማስተማሩ በፊት ምን ይቀድማል? ስም ይቀድማል እንዴ? አሁን ምን ነው እኔ አሁን ዳምጦ የሚመስለው? ለምንድን ነው ዳምጦ ያላችሁኝ? ምን አለ በሞላ ስም ጫላ አለ፣ ረጋሳ፣ ተሬሳ፣ በሬሳ እያለ ምንድን ነው አሁን አመቺሳ እያለ ምንድን ነው ዳምጦ ከሄዳችሁት? በራሳችሁ ጥፋት ነው። ጎረስኩ እጄን ተነከስኩ አለች ሴትየዋ። በእኔ ጥፋት ነው እንዳትሉኝ እሺ። ከዚህ በኋላ ራሳችሁ ናችሁ እንደወድቅ ያደረጋችሁ። አንተ የት አባ ነው የምትሄደው? እሺ አሁን አንተን እኮ ነው የማናግረው። የት አባ ነው የምትሄደው? ላርስ ነው የምሄደው። የት ነው የምሄደው?
ስለ ሸኔ ተው። ሸኔ እዚህ ውስጥ ነው ያለው። እኛ ከዚህ ቢጠፋ ሌላ የለም። ስለ ሸኔ አላወራም። ሸኔ ከዚህ እስከ ፓርላማ ቢጠፋ እዚህ ውስጥ ሸኔ የለም። አባቶቻቸው እዚህ ነው ያሉት። አባቱ ከሞተበት ልጁ ወደ ስራ ወደ እንጀራ ፍለጋ ይጠፋል። እዚህ ነው ያለው እየመገበው እኔ ያለሁ እያለ። እኛ የት እንሂድ? ብልጽግናን 24 ሰዓት እየታገልን ነው። ለሱ ብለን ነው። ዓለም የሚያውቀው ድርጅት ነው። አሁን እዚህ ያለው ደግሞ ሌላ መሰለኝ። መፍትሄ ስጡን እባካችሁ።
በት ወቅት እንግዲህ በብድር የተሰጠው የአሜሪካ መንግስት ገንዘብ ለሰራተኛ ለስራ ማስኬጃ ማለት ደሞዝ መክፈያ ምናምን ነው። ሌላ ታሪክ የለውም። ሳተላይት ክፈሉበት ተብሎ አይደለም። በመውረዱ ከወረደ በኋላ ኢትዮጵያን በከፍተኛ ደረጃ ማናችንም ባልጠበቅነውና ባልገመትነው ሁኔታ 10 ቀናት በማይሞላበት ጊዜ ውስጥ 220 ሺህ ዶላር ድጋፍ አደረጉ። ያ 220 ሺህ ዶላር ድጋፍ ከተደረገ በኋላ ያን 220 ሺህ ዶላር ድጋፍ ከገባ በኋላ እኛን አካውንት ውስጥ ላለማስገባት ምክንያት የሆነው ነገር ላይ ደረስንበት። ልክ ይሄ 220 ሺህ ዶላር እንደገባ በህዳር ወር ነው የገባው። ልክ በሚቀጥለው ወር ታህሳስ ላይ ገንዘቡ ከ PayPal ምንድን ነው ከ GoFundMe ወደ ኢሳት አካውንት ከመግባቱ በፊት የግንቦት 7 ለኢሳት ያበደረው 181,650 የአሜሪካን ዶላር ስላለ ይከፈለን የሚል የፈረሰ ተቋም ከዜሮ ስንነሳ በጋራ ምንም የለም ተብሎ ከዜሮ የተነሳንበት ተቋም ላይ 181,650 ዶላር ይከፈለን የሚል ደብዳቤ ተጻፈ። ያን ደብዳቤ ውስጥ ለውስጥ ለማስኬድ ሞከሩ። የቦርዱ ሊቀመንበር ዶክተር ሰለሞን ረታ ይሄ ጉዞ በጣም አደገኛ መሆኑን፣ የህዝብ ገንዘብን የተወሰኑ ግለሰቦች፣ ያውም አንደኛ ግንቦት 7 የሚባለው ፈርሷል። መፍረስ ብቻ ሳይሆን ያንን ያ በትግል ውስጥ በነበረበት ወቅት በኢትዮጵያ ውስጥ ለውጥ ለመምጣት በግልም በቡድንም አስተዋጽኦ ሲያደርጉ የነበሩ ሰዎች እዛ ሂደት ውስጥ የሉም። በሌላ በኩል የተወሰኑ ሰዎች ሄደው ኢዜማ ተቀላቅለው ከኢዜማ ጋር እየሰሩ ያሉበት ሁኔታ ነው። ከኢዜማም ጋር የሚያገናኘው ነገር የለም። ከቀደሙት የግንቦት 7 ሰዎችም ጋር የሚያገናኝ የለም። ከግለሰቦች ጋር የሚገናኝ መሆኑ ግልጽ ነው። ያ 220 ሺህ የአሜሪካን ዶላር ለመውሰድ እዚህኛው እንቅስቃሴ ላይ ሲደርሱ ያው በእኛና በእነሱ መካከል ያለው ነገር ወደ መጨረሻው ምዕራፍ የሚጠጋበት ደረጃ ላይ ደረሰ። ይሄ ገንዘብ በብድር የሚባል ነገር ከመጣ በኋላ ያው ዋናው ነገር እየተካረረ የመጣበት ሁኔታ ነው። ዞሮ ዞሮ አስገራሚው ነገር ይሄ ገንዘብ አሁን ለምንድን ነው ቦርዱ እንዳይወስደው በተቻለን መጠን ቢያንስ ለህዝቡ እንዲመለስ በዚህም በዚያም የራሳችንን ጥረት አድርገን ነበር። እሱ አልተቻለም። ገንዘቡን ገቢ አድርገውታል። ገንዘብን ገቢ አድርገውታል። ግን አስገራሚው ነገር ኢሳት ያሉት አካውንቶች ውስጥ ይሄ ገንዘብ አሁንም እየታየ አይደለም። ስለዚህ በአጠቃላይ
ኑሮ እንደ እሳት እያንገበገበው ያለ ህዝብ እኔ የሸገር ዳቦ ከመወፈሩ በፊት ሰላሙ ቢረጋገጥለት፣ ዳቦ ለመግዛት አምሽቶ ለመግባት ቀድሞ ለመውጣት ሰላሙ ግዴታ ስለሆነ።
ምንም ያስፈራን ነገር የለም። የምናውቀው ነገር ነው። ታዲያ ማንን ነው የምንዋሸው? ወይም ሸኔ አመለካከቱ የሰው መግደል ወይም ስልጣን የመያዝ ከሆነ ስልጣኑን ይያዝና በአግባቡ ይምራል። ካለበለዚያ ግን ስሙን እንጂ ሸኔ ማን እንደሆነ ሳናውቀው ሰው ይሞታል፣ ሰው ያልቃል። እነሱ አይደሉም እንዴ? ከኛ ሀገር ወታደር ወይ ደግሞ ከኛ ሀገር ደህንነት ይበልጣሉ እንዴ? እነማን ናቸው እነሱ የማናውቃቸው ሸኔዎች? ከላይ የብልጽግና ማሊያ ለብሰው ውስጣቸው ሸኔ ከሆነ እሱ በጣም አስቸጋሪ ነው። ስለዚህ እነዚህ እንታገላቸው ነው። ስለዚህ እቺ ሀገር ምን ላይ ደረሰች እያየን ስለሆነ እባካችሁ እኔ የምለው ሌላውን አለ ይሄን ህዝብ ወደታች ማስጨነቅ ሳይሆን እርስ በርስ ተፈታተሹ። በቃ እርስ በርስ እስኪ እንደ ኦሮሚያም እንደ ሀገርም የፖለቲካ ችግር ያለው እኮ እዛ እናንተ ጋር ነው፣ እኛ ጋር የለም። እኛ ተቻችለን አብረን እየኖርን ነው። ስለዚህ ይሄ ነገር እውነታው ሌላ ሆኖ እየተገለበጠ ወደዛ ባመጣ እዛው ፓርላማ ላይ ያሉትም ወይም በየእንትኑ ያሉት ይሄ ህዝብ የዋህ ነው እንደ አቅም እንደ ልጁን እኮ የሚያስከብረው የኢትዮጵያ አንድነት እንዳይፈርስ እኮ ነው። አብሮነታችን እኮ እንዳይሻክር ነው እኮ እንደዚህ ያደረግን ያለ ነው። ታዲያ እንዴት ነው ጎበዝ? እንደ ሞጆ እግዚአብሔር የተመሰገነ ይሁን የሰላም አምባሳደር ነን። ጥሩ ነው። ብዙም ነገር ለፍተናል። ብዙም ነገር አብረን እንትን ብለናል። በጣም ጥሩ ነው። ውጤታማ ሆነናል። ጥሩ ልማቶችም አሉ። እናንተም አላችሁ። ምናልባት አንድ መሰረት ነች ከዚህ እንትን ያለችው እንጂ እናንተም አላችሁ። በእናንተ ትብብር በጣም በጣም በ2 ዓመት ውስጥ እና በዚህ በ3 ዓመት ውስጥ ያልተጠበቀ ፕሮጀክቶች በጣም ይሰራል ተብሎ የማይጠበቁ ፕሮጀክት ተሰርተዋል። በጣም በጣም የሚደነቅ ነው። መቀጠል ነው ያለበት። በዚሁ አሁን መቀዛቀዝ የለበትም። ህብረተሰቡን ትናንትና ቃል የገባንለትን ነገር immediately በምንም መንገድ መዋሸት የለብንም። በምንም ነገር ቃላችን መታጠፍ የለበትም። የማንችለው እንኳን ከሆነ ለህብረተሰቡ በግልጽ እየነገር የማንችልበትን ምክንያት በግልጽ እያስረዳን ህብረተሰባችን ስራው ያለው ህዝብ ጋር እስከሆነ ድረስ መዘጋጃ ምንም የሚያስቀምጠን ነገር የለም፣ ወይም ወንበር ላይ የሚያስቀምጠን ነገር የለም። ሲጀመር በአግባቡ ከሰራን ህዝቡ መዘጋጃ ምን ሊያደርግ ይመጣል? ካርታ ከሆነ ካርታ የሚሰራው እኮ አንዴ ነው ጎበዝ። አንድ ቤት እኮ 10 ጊዜ ካርታ ይሰራል። ግብርም ከሆነ በአመት አንዴ እኮ ነው የሚከፈለው። በየወሩ አይደለም የምንከፍለው፣ ከሚገርም ነገር ወይ በየቀኑ አይደለም። ግን መዘጋጃ ሰው የሚመላለሰው ለምንድን ነው? ስኳር አለ እንዴ? ዘይት አለ እንዴ? የለም አይደለም። ስለዚህ እያንዳንዳችን ምንድን ነው እየሰራን ያለ ነው? የሞጆ ህዝብ እኮ አንዳንድ ሰው ነው። ሌላ ዛሬ አንዱ መጥቶ የሆነ ፍላጎትን ብሎ ነገ ከሌላ ቦታ የሚመጣበት አይደለም ያለ ነው። እኛ ሆነን ትናንትም ዛሬም የምንፈልገው አንድና አንድ ነገር ነው፣ ፍትህ ነው። ፍትህ በአግባቡ በፖሊስ ደረጃም በምንም በአቃቤ ሕግም በሁሉም በዳኝነትም ቢሆን እኮ ምንድነው እሱ እኛ